በዚህ ላይ አበሻው አንድ አይነት አቋም ነው ያለን። ልባችንን ትንሽ እንለውጠው። እኛ ለወንጌል opportunity አድርገን እንወሰደው። እነዚህን ሰዎች ወደ ጌታ ለማምጣት extra mile ብንሄድ፣ ልባችንን ብንከፍትላቸው፣ የእነሱን lifestyle እንቀበል አይደለም፣ የእነሱን አጀንዳ እንቀበል አይደለም። እነሱ የሚሉትን "This is my lifestyle" አሁን ቅድም እህታችን ስትነግረን ነበረ የሚሉትን፣ ያ ቅድም እኔም የገጠመኝ የ transgender ኦች issue አለ። እሱም ውስጤ ወንድ ነው፣ እኔ ሴት ነኝ፣ body ዬ ሴት ነው፣ brain ኤ ግን የ brain pattern ኤ ለእኔ የነገረኝ እንደዛ ነው። Brain pattern ኤ የሴት ነው አለኝ። Brain pattern ኤ የሴት ነው፣ የምመርጠው የሴት ቀለም ነው። ማለት ምን ማለቱ ነው? ሊፕስቲክ ሲቀባ፣ ልብስ ሲለብስ፣ ይሄ pink መልበስ፣ ይሄ ሴቶች የሚለብሱትን አይነት የሚያደርገው brain pattern ያለው የሴት ነው ነው ያለኝ። እና ምን ማለት ነው? Convinced ሆኗል። በቃ ይሄ ራሱን convince ያደረገን ሰው እንዴት አድርገህ ታሸንፈዋል? ግን ያ ማለት እርዳታ አያስፈልጋቸውም ማለት አይደለም። እኔ ልጥላቸው ማለት አይደለም። Even እዚህ ቤተክርስቲያን በር ላይ መጥቶ በሰላማዊ ሰልፍ ሰዶማዊነት ትክክል ነው እያለ የሚጨፍር ሰው ባገኝ ለመጥላት መብት የለኝም። No, no፣ ኢየሱስ ይሄን አላስተማረም። No፣ እኛ በጥላቻ ኢየሱስ አልተመላለሰም። በፍቅር እንመላለሳለን፣ እውነትን እናስተምራለን። ወደ ቤተ ክርስቲያናችን ሲመጡ እንኳን ደህና መጣችሁ፣ መድኃኒት አለ፣ ጌታ ይረዳችኋል፣ እውነቱ ይሄ ነው ብለን በፍቅር እናስተምራቸዋለን እንጂ condemn እያደረግን judge እያደረግናቸው እንዳይመጡ ሁለተኛ እንዳትደርስ አይነት ድብደባ ምንም አይጠቅም። ድብደባ ምንም አይጠቅም። ስለዚህ ሰዶማዊነት በተለያየ ቦታ፣ እኔ ጣሊያን ሀገር እያለሁኝ በካቶሊክ seminary ውስጥ ነበር እና ብዙ ነገር ልነግርህ እችላለሁ። ብዙ ነገር ልነግርህ እችላለሁ። የሃይማኖት ድርጅት መጥራት ስለማልፈልግ በደናግልቶች መካከል የሚሆን፣ በገዳማት ውስጥ የሚሆን፣ ሰይጣን የማይገባበት ቦታ፣ እኛ ጠላታችን ሰይጣን። እነዚህን ሰዎች ከአጋንንት እስራት ነፃ አውጥተናቸው የክርስቶስ ማድረግ ነው እንጂ ዓለም እንደሚያወድማቸው። አሁን የዓለም ሚዲያ ላይ ብትሄድ ቅድም ያነሳኸው ይሄ አማኑኤል የሚባለው የአውስትራሊያ ወጣት ልጅ ላይ እኔ ሚዲያ ላይ ነው ያየሁት፣ ምንም አላውቀውም ማን እንደሆነ። እና check ሳደርገው ስለሱ በተለይ ይህን interview አደርግሃለሁ ስትለኝ dig ማድረግ ጀመርኩ። ስለዚህ ማጥናት ፈለግኩ እና ከገረመኝ አንዱ ነገር ምንድን ነው፣ የዓለም ሚዲያን እና የክርስቲያን ሚዲያን ጎን ለጎን ብታደርገው identical። There is no hope. Recently ምንድነው Evangel TV ላይ interview የሆነ presentation አንድ ወንድምና አንድ እህት ያቀርቡ ነበር። ብዙ ጊዜ ጥሩ ነገር ያቀርባል እና በጣም ከገረመኝ ነገር ግን ሲጨርሱ ስለ ኃጢአቱ አጉልተው ስለ ሰዶማዊነት ክፋት ምን አይነት damage እያደረሱ እንዳለ ተናግረው ተናግረው መጨረሻ ያሰሩባት 3 ደቂቃ አትሞላም። የንስሐ ጥሪ 3 ደቂቃ አትሞላም መፍትሄ ለመናገር። 20 ሰዓት ቁጭ ብዬ ስለ ሰዶማዊነት ክፋት ልነግርህ እችላለሁ። ግን what's the solution? ምንም ከዓለም የተለየው ምንድን ነው? ምን ዓለማዊ ቲቪም ይነግረኛል ይሄን። As a Christian መልስ ሊኖረን ይገባል። መልሳችን ምንድን ነው? ለእኛ መልሳችን ኢየሱስ ነው። ኢየሱስ ነው መልሳችን። በእኔ ህይወት የሚያዩት ነገር በእኔ ህይወት አንድ ጊዜ አንድ ፓስተር አንድ ሴት በጣም እየገፋችው በጣም እያመነጨቀችው ሁሌ ይወዳታል፣ ሁሌ ሰላም ይላታል፣ ሁሌ ታመናጭቀዋለች። እና አንድ ቀን ወደ ልቧ ተመለሰችና ወጥታ ስትመሰክር ምን አለች? ፓስተር እከሌ አለች፣ እጁን አይደለም እግሩን ቢጭንብኝ እሰማዋለሁ አለች። ምክንያቱም በህይወቱ ክርስቶስን አይቻለሁ አለች። You see, ዓለም ስብከት ደክሟታል። Show us Jesus፣ ኢየሱስን አሳየን። Lifestyle ኣችን ኢየሱስን ያሳያል። ኢየሱስን በማያሳይ ህይወት እየተመላለስን religious በቃ ጠበቃ ለኢየሱስ ጠበቃ አለ አይደለም፣ ለኢየሱስ ምንዋጋ ከነሱ militant ኦች ሆነናል። እኛ aggressive መሆን። እውነተኛ ክርስቲያን ተገፋታሪ አይደለም። እውነተኛ ክርስቲያን polite ነው። እውነተኛ ክርስቲያን ሰው ይሰማል። እውነተኛ ክርስቲያን respectful ነው እና ግብረ ሰዶማዊነትን እንዲተዉ ቤተክርስቲያን መንገዶችን ማስተማር አለባት። እንዴት አድርገው ነው የሚወጡት? የመጀመሪያውን ነገር ምንድን ነው? እዚህ ላይ ለእኔ break ስጠኝና እናንተን ደግሞ ጣልቃ ብትገቡ ይሻላል፣ ወደዛ solution ከመሄድ summary ው ላይ ከመሄድ።
አይሰማኝም። አሁን ይሰማል።
እና ልጠይቅ ያሰብኩት ምንድነው፣ አሁን ከተናገርከው ውስጥ የኔን ድምፅ እንትን off አድርጌው ነው፣ ያንተ በጥራት እንዲሰማ ብዬ እኔን off አድርጌው ነው። እና ከተናገርከው ውስጥ እኔ አሁን እያሰብኩ ያለሁት ነገር አለ። ምንድነው፣ እንዳልከው ነው፣ ችግሩ ዘርፈ ብዙ ነው። ኢየሱስ ክርስቶስ አንድ ቦታ ላይ ምን ይላል? ፈሪሳውያንና ሰዱቃውያን ከከሰሱት አንዱ ምንድነው? የኃጢአተኞች ወዳጅ ብለው ነው የከሰሱት፣ ታስታውስ እንደሆነ። እና የኃጢአተኞች ወዳጅ በዛ ሰዓት እንግዲህ ኃጢአተኛ የሚለው እዛ identify አልተደረገም። ኃጢአተኛ በዛም ዘመን ነበሩ እኮ፣ እነዚህ የጾታ ተመሳሳይ ጾታ ድሮም ነበሩ። Anyway በኖህም ጊዜ ነበሩ፣ ከዛም በኋላ በነበሩት ጊዜያት ነበሩ፣ አልጠፉም፣ አሁንም አሉ። እንዲህ አይነቱ ነገር አለ ነው። እንዲህ አይነቱ exercise የተጀመረው አሁን አይደለም ለማለት ነው። እና እነዚህ ኃጢአተኞች ከተባሉት ውስጥ ናቸው። እኛ ኃጢአተኛ ካልን ከዛ ውስጥ ነው ያሉት። እና ጌታ ምን ያደርጋቸው ነበር? ይቀርባቸው ነበር ይላል። ቅድም አዲስ ትናገር ነበረ። ኃጢአትን መጥላት ጥሩ ነው። ኃጢአትን መጥላትም አለብን። ጌታ ኃጢአተኛን አይጠላም፣ ኃጢአትን ይጠላል። እና እያልን ያለ ነው እኛ ይሄንን exercise እንደግፋለን አይደለም። አንዷ እንደውም ራሄል እዚህ ጋር አንድ የጠየቀችው ጥያቄ አለ እና ኢትዮጵያ ውስጥ ይግባ ወይ ብላለች። እና እኛ ይግባ አላልንም። ኢትዮጵያ ውስጥ ይግባ endorse ይደረግ አላልንም። እንዳይገባ ከልክሉ፣ ምንም ችግር ያሉትስ ነው እያልን ያለ ነው። እዛ ውስጥ ያሉት፣ ኢትዮጵያ ውስጥ ያሉትስ ምን ይሁን? Already ገብቷል። ቅድም ፓስተር ሲናገር ነበር። የገባ ነገር ደግሞ የመብዛት አቅም አለው እና የመስፋት አቅም አለው። እና ያሉት እንዴት እንያዛቸው? እንዴት ነው በስነ ስርዓት ይዘናቸው convert ልናደርጋቸው የምንችል፣ በፍቅር እንዴት እንያዛቸው የሚል እንጂ እኛ ኢትዮጵያ ውስጥ እንዳለ ይሄ እንትን ይግባ እያልን አይደለም። በዛው ለእሷ ለመመለስ። በተረፈ ፓስተር የምጠይቀህ ምንድን ነው፣ ቤተክርስቲያን ዝግጅቷ ያን ያህል አይደለም። ቅድም ስትነግረኝ ነበረ። ምንድን ነው መብቷ? ቤተክርስቲያን አሁን ምን የመናገር መብት የላትም ወይ? እንዲህ አይነቱን ነገር የመናገር መብት፣ አስተምሮቷን ማስተማር አትችልም ወይ? ምንም በህግ ቢደነገግ፣ እንዳልኩ ኢትዮጵያ በህግ ደረጃ ስላልጸደቀ በመንግስትም ደረጃ የተወሰነ ውሳኔ አለ። እሱ እንዳለ ሆኖ ወደ ውጭው ስትመጣ ብዙ ነገሮች እንዳትናገር የሚከለክሉ ነገሮች ቢኖሩ ቤተክርስቲያን ግን የራሷን ቃሏን መስበክ አትችልም ወይ? ይሄ ልክ አይደለም፣ ስህተት ነው፣ ኃጢአት ነው ብላ መናገር አትችልም ወይ? ስለዚህ ይህንን ትንሽ ብትነግረን፣ ፓስተሮቹ ማወቅ ስላለባቸው እስከምን ድረስ ነው መሄድ ያለባቸው? ይሄን አሁን እየተናገርክ ነው አንተም እኮ ኃጢአት ነው፣ እግዚአብሔር አይወደውም እያልን ነው፣ እኔም እያልኩ ነው፣ እህቴም እያለች ነው። ከዚህ አንጻር ትንሽ በዚህ ነገር ላይ ተናግረህ የመጨረሻ አዲን የምጠይቃት ጥያቄ አለ።
አሁን ቅድስትና እምነት ኃይሌ የጠየቁት ጥያቄ አለ። ጥያቄው ምንድን ነው? ማንኛቸውም ሴት ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው ይላል እና ይህን ቃል ምን እናድርገው ብላለች እምነት። ቅድስትም እስቲ በዚህ ላይ ብታብራሩልን የሚል አለ። እና ምንድነው እንግዲህ በብሉይ ኪዳን መንፈስ አጋንንትን ከሰው መለየት ማውጣት ስለማይቻል ምናልባት ኃጢአቱን ከነ ኃጢአተኛው ይገድሉ ነበረ ምናልባት። በአዲስ ኪዳን ግን እንግደላቸው የሚለው አንደኛ እግዚአብሔርም ቃል አይፈቅድልንም። ምክንያቱም ያለነው in new covenant፣ አዲስ ኪዳን ውስጥ ነው ያለነው። ኃጢአት የምትሰራ ነፍስ እሷ ትሞታለች ይላል እንጂ ትገድላቸዋለህ አንተ ብሎ የመግደልን ስልጣን ለማንም አልተሰጠም፣ ለማንም አልተሰጠም። የሞት ፍርድም የማወጅ ስልጣን የለንም። ይህንን እንድታውቁ ያስፈልጋል። ፈራጅ እግዚአብሔር ነው። በሰው ህይወት ላይ ደግሞ እንግደላቸው ማለት ራሱ by itself ካሉ ማለት አላሉም እዚህ ላይ የጠየቁት ሰዎች። ግን ኢትዮጵያ ውስጥ እንደዚህ አይነት አሁን እንግደል የሚሉ ሰዎች ነበሩ። በመግደል ኃጢአትን አናጠፋው፣ በመግደል ኃጢአትን አናጠፋው። እንደሱ ከሆነ ኢየሱስ ክርስቶስ ባልሞተ ነበረ። አንድ ነገር እንረዳ። እነዚህ ሰዎችን ኢየሱስ ይወዳቸዋል፣ መዳን አለባቸው። በኃጢአት ውስጥ ናቸው ያሉት እና ጌታ አይናቸውን እንዲከፍትላቸው፣ ሌሎቹ ደግሞ social እርዳታ ያስፈልጋቸዋል። ቅድም የነገርኳችሁ ሶስት አይነት gay ዎች አሉ፣ ወይም ደግሞ same sex orientation ያላቸው አሉ። የመጀመሪያዎቹ militant ኦች ናቸው። ሁለተኞቹ moderate ናቸው። ሶስተኞቹ ደግሞ strugglers ናቸው።
በትግል ውስጥ ያሉ ናቸው። አንዳንዶቹ ተደብቀው in the closet ናቸው። አንዳንዶቹ openly ወጥተው የሚናገሩና aggressive የሚሆኑ፣ በየትምህርት ቤቱ መጽሐፍ ውስጥ ይግባ እንደዚህ ያሉ የሚሰብኩት ናቸው። እነሱን ቤተክርስቲያን ልታደርግ የሚገባው በአደባባይ ኃጢአትነቱን ስንናገር፣ ሁሌ የምናገረው ነው። እውነትን ምህረትን፣ እውነትን ስናሳይ፣ ኃጢአት እንደሆነ ስናሳይ፣ መፍትሄውን የምናሳያቸው። ኃጢአት ነው ብለን ስንሰብክ፣ yes, as a pastor እኔ በአንድ ጊዜ በአንድ ጉባኤ ላይ እያገለገልኩኝ በአማርኛ ነው የምሰብከው እና ነጭ ናት ቁጭ ብላለች እና ሰምታ የሆነ ነገር ጆሮ ውስጥ ገባ። ስለ sodomy ነው የምናገረው። አጠገቧ ያለው ሰው ተረጎመላት። እንዲህ ነው ያለው አላት። ብድግ ብላ ተተኩሳ ወጣች። በጣም አስቆጣት። ሙሉ ስብከቴን ተርጉመውላት ቢሆን ደስ ይለኝ ነበረ እና ሊያስቆጣቸው ይችላል። ነጮቹ ጋር even በ opinion ደረጃ ስታወሯቸው ሊቆጡ ሊናደዱ የሚችሉ ሰዎች አሉ። It doesn't matter። ስለ ክርስቶስ ዋጋ ከፍለን ልንኖር ይገባል። እውነቱ በሆነ as for me እንደኔ ብዬ opinion እሰጣለሁ። እንደኔና እንደ መጽሐፍ ቅዱስ መረዳቴ ይሄ ነገር ኃጢአት ነው፣ an abomination ነው ብዬ ሰዎች ራሳቸውን defend ሊያደርጉ በሚነሱበትና እንደ militant ሆነው የራሳቸውን ሰዶማዊነት ለልጆቼ ሊሰብኩላቸው መጥተው አላደለም በ community መካከል ሰዶማዊነትን አላደለም ሰው embrace እንዲያደርገው propagate ሲያደርጉ aggressively እኔም ምን እላለሁኝ፣ no፣ ኃጢአት ነው ብዬ ያን ነገር እጋፈጠዋል። ነገር ግን አንድ ሰው struggle የሚያደርግ፣ እርዳታ የሚፈልግ ሰው ከሆነ፣ እነዛንም ቢሆን aggressive ም የሚሆኑትን ሰዎች በፍቅር ነው፣ ጌታ ይወዳችኋል፣ ኑ ወደ ጌታ እያልን ነው እንጂ እየሰደብናቸው። ብዙ መቼም እንግሊዝኛ ቋንቋ ስለምታውቁ ብዙዎቻችሁ የሚባሉ nickname ኦች አሏቸው የሚጠሯቸው፣ በጣም ብዙ ቃሎች ይጠሯቸዋል። ያ ደግሞ ያርቃቸዋል። ይሄ በእኛ ህዝብ መካከል ብቻ አይደለም፣ ነጮቹም ጋር አለ፣ ነጮቹም ጋር አለ። እና ብዙ ግን በነጮቹ ዘንድ በዚህ በ difference of opinion ስለሚያምኑ accommodate አድርገውታል። በተለይ ጌታ የሌላቸው ሰዎች አንዳንዶቹ they don't care፣ ሰላም እስከኖረ ድረስ፣ ኑሮ እስከተሳካለ they don't care። አንዳንዶቹ ደግሞ social structure ኣችንን እያበላሸ ነው፣ አበቃቀላችንን ልጆቻችንን እየለወጠ ነው ብለው ክርስቲያኖችም ሳይሆኑ የሚቃወሙ አሉ። ምክንያቱም ነገሩ ኃጢአት ብቻ አይደለም፣ ማህበራዊ ኑሮንም affect እያደረገ ነው ያለው። Okay። ስለዚህ እንደ ፓስተር በቤተ ክርስቲያን ምን ማድረግ አለብን? የመጀመሪያው ነገር approach ኣችን ምህረትን በፍቅር መስበክ አለብን። እውነትን እንናገራለን፣ መፍትሄውንም እናሳያለን። ሌላው ደግሞ በቤተ ክርስቲያናችን ውስጥ እንዲህ አይነት ሰዎች ቢመጡ ወይንም የ counseling team ቢኖረን፣ counsel የበሰሉ ሰዎች፣ በዚህ area ላይ በተለይ ልምድ ያላቸው፣ እውቀቱ ያላቸው ሰዎች፣ ያነበቡ ቢሆኑ አላደለም። እህቴ ቅድም ስትናገር በጣም ደስ ካለኝ ነገር አንዱ ምንድን ነው? She's well informed እና informed የሆኑ ሰዎች ያስፈልጉናል። እናንተ የምታዩት በዚህ ብቻ ነው፣ እኛ ደግሞ የላችሁ በ profession ኣችን እንዲህም አይነት ነገር አለ ብሎ አይኖቻችንን ይከፍቱልናል። ስለዚህ ሚዛን ሊያስይዙን፣ ይሄ ምን ማለት ነው? No፣ ኃጢአትን ተቀበሉ ነው። መጽሐፍ ቅዱስም ይሄን አይናገርም። ግን ውገሯቸው፣ ግደሏቸው አይለንም መጽሐፍ ቅዱስ፣ አይደግፈንም። ኢየሱስ እንኳን ሊወግሯትና ሊገሏት ሲያመጡ ተዋት፣ ኃጢአት የሌለበት እሱ ይውገራት ነው ያለው። ስለዚህ እነዚህን ሰዎች ነፍሳቸውን በማዳን ቢዝነስ ውስጥ ካለን ድንጋይ አናንሳ፣ መስቀሉን እናሳያቸው፣ ቀራንዮን እናሳያቸው፣ ወደ ኢየሱስ ይምጡ። ይሄንን ነው የምንለው እንጂ ግብረ ሰዶማዊነት እንቀበለው የሚባል ነገር የለም። አንዳንድ ሰው በጭፍን ይውደም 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 ብቻ ነው፣ በቃ አንዱ ይውደም ያለው ሌላው ይውደም፣ ኃጢአት ነው ኃጢአት ነው እያልን ነው እኛም እያልን ያለ ነው፣ ኃጢአት ነው እያልን ነው። Point is ግን መፍትሄው ምንድን ነው? ፓስተር ምን ልታደርግ ነው? እንዲህ አይነት ሰው church ህ መጣ፣ ሴት ልጆቻችሁ፣ ሴት ልጅሽ እንደዚህ ከጎረቤቷ ተምራ መጣች፣ mommy የኔ ጓደኛዬ እንደዚህ ናት እና እኔስ ብሆን ብላ ብትጠይቅሽ how do you handle it? እንዴት አድርገሽ ነው handle የምታደርጊው? እንዴት አድርገህ ነው handle የምታደርገው የሚለውን ነገር discuss ማድረጉ compromise ማድረግ አይደለም፣ compromise ማድረግ አይደለም። እና አእምሯችን ሰፋ ይበል፣ ልባችን ሰፋ ይበል እና ሰዎችን ቢመጡ፣ ጎረቤታችሁ ሆነው ቢመጡ፣ የስራ አለቆቻችሁ፣ በነገሩ አለቆቻቸው gay ዎች የሆኑ ሰዎች ሾረው ነው እዛ ቦታ ላይ አሁን እዚህ ጋር በጽሁፍ እንደሚለፋለፉት አይለፋለፉም። ምክንያቱም ስራቸውን cost ያደርጋቸዋል። Illegal ነው። ካናዳ ውስጥ አንድን ሰው aggressively እንደዚህ ልታደርገው አትችልም። Harass ልታደርገው አትችልም። ግን በፍቅር ቀርቤ you know what፣ እኔ እንደዚህ አይነት ሰው ነኝ፣ ኢየሱስ ክርስቶስ ይወድሃል እና መፍትሄው ይሄ ነው ብዬ friend አድርገህ መንገር ከቻልክ ያን ሰው ለነፍሱ እንደራራህለት ይረዳል። ወንጌልን ትሰብክለታለህ። አለበለዚያ ግን ገና ከሩቁ ገና ሳይመጣ አንተ gay፣ አንተ እንደዚህ እያሉ ይሄ ድሮ እንትን እሱ አይሰራም። አሁን እነሱም ደግሞ militant ኦቹ በእንትን አይደለም የሚመጡት፣ በዚህ በፌስቡክ ውስጥ አለ፣ በዩቲዩብ አለ፣ በ website ኦች አለ፣ በተለያየ አይነት chat room ኦች ውስጥ፣ በተለያየ አይነት ኮድ ውስጥ እየመጡ ነው ያሉት። How do you handle it? ስለዚህ አናለባብሰውና ኃጢአትነቱን ተረድተን እንዴት አድርገን በፍቅር እንመልሳቸው የሚለውን discuss ልናደርግ ይገባል። ፓስተሮች አጀንዳውን ይዘው ቁጭ ብለው መነጋገር አለባቸው። እንዲህ አይነት ሰው ቢመጣ ምን እናድርግ ብለው መነጋገር አለባቸው። የመጀመሪያ የኔ suggestion ምንድን ነው? Psychological help የሚያስፈልገው ከሆነ መጀመሪያ ንስሐ ማስገባት ነው። Admit አድርጎ ንስሐ ከገባ counsel የሚያደርጉ ሰዎች ማድረግ፣ አሁን እንደ እህታችን ያሉ ሰዎች፣ እግዚአብሔር የሚፈሩ ሰዎች ቀስ አድርገው በ profession ኣቸው ሊረዱትም ይችላሉ። መጽሐፍቶችን ለዚህ የተዘጋጁ ቢጻፉ፣ manual የሚሆኑ ሰዶማውያን፣ ነጮቹ በጣም organized ናቸው። ለ alcoholics ኦች ችግር አላቸው። እሷ ምናልባት ታውቃለች ከኔ ይልቅ። ይሄ Alcoholics Anonymous የሚባለው Christian church ውስጥ የተጀመረ ነገር ነው። ለ addiction they are prepared፣ ለ divorce they are prepared፣ በጣም ተዘጋጅተዋል። እና ፍቺ ሲመጣ እንዴት አድርገው መፍትሄ እንደሚያመጡ ተዘጋጅተዋል። በጣም organized ናቸው። እና የኢትዮጵያ ቤተክርስቲያን ግን መጀመሪያ ሁሌ የምትዘጋጀው ለይውደም ነው እና ከተቃወመች በኋላ ነው ምትባንነው። እና እንዴት አድርገን ነው handle የምናደርገው? አሁን next 10 years ይገርማል። የዛሬ 12 ዓመት አንድ መኢሰማ የሚባል ህንፃ አለ ኢትዮጵያ ውስጥ፣ ብሔራዊ ከአብዮት አደባባይ ወረድ እንዳልክ ወደ ቦሌ፣ እዛ ጋር አንድ church ነበር፣ ስሙን አላውቀውም። እዛ ጋበዙኝና እያገለገልኩ የዛሬ 12 ዓመት የሚቀጥለው 10 years የኢትዮጵያ ትልቁ challenge ሰዶማዊነት ይሆናል ብዬ ተናገርኩ እዛ ቦታ ላይ። ይሄ ትንቢት አይደለም፣ ምን አይደለም። ካለሁበት አገር ስለሄድኩኝ ያለውን social network እንትኑ factor ስለማውቀው ይሄ ችግር ይኖራል ኢትዮጵያ ውስጥ ብዬ ተናገርኩ። አንዳንዶቹ ተቀምጠው ከፊት ያሉትን አስታውሳለሁ። በኢየሱስ ስም፣ በኢየሱስ ስም ይላሉ። እና ችግሩ እንደሱ ስላሉት ይሄ ድሮ በስመ አብ ወወልድ ወመንፈስ ቅዱስ እንደሚባል ለድልም ሰዎች ሲሆን ነገር ሲገጥማቸው መብረቅ ሲመጣ እንደሱ ልክ ሲሰሙት ራሱ no፣ እኛ ጋር አይመጣም ብለው ነበር። Next 10 years, next 10 years እነዚህ ሰዎች በቁጥር እየበዙ መብታችን ይከበርልን፣ ትምህርት ቤት curriculum እንለውጥ፣ Tom has two daddies፣ የእሷ ምናልባት ታውቀዋለች ኤዲሾች፣ ቶም ሁለት ልጆች አባቶች አሉት፣ Sandra has two mommies፣ እንደዚህ የሚሉ አጀንዳዎች፣ public library ውስጥ መጽሐፎቻችን ይቀመጡ፣ ስለ የሰዶማውያን የጻፏቸው የሰዶማውያንን ነገር የሚያጀግኑ መጽሐፎች ይጻፉ እያሉ ይመጣሉ። What do you do? በኢየሱስ ስም እያልክ መጽሐፍ ልታቃጥል ነው? How do you do it? እንዴት አድርገህ ነው handle ብታደርገው? እውቀት ያላቸው ሰዎች ያስፈልጉናል። Counselors ያስፈልጉናል። በነገሩ ላይ በደንብ የተካኑ ዶክተሮች ያስፈልጉናል። ዶክተሮች ቁጭ ብለው psychological problem ን በደንብ assess የሚያደርጉ፣ እንደገና ደግሞ የሚያስተምሩ ፓስተሮች፣ በእውቀት የሚናገሩ ሰዎች ያስፈልጉናል እንጂ በመገሰጽ ብቻ ችግሩ ላይሄድ ይችላል። ይህን ነገር ልባችን ሰፋ ብሎ ከሰማነው የሚቀጥለው 10 years ይህን ቪዲዮ ወደኋላ ሄዳችሁ ተመልክታችሁ ፓስተሩ ብለው ነበረ ትላላችሁ። አጀንዳችሁ የመንግስት መወያያ ይሆናል። አሜሪካኖች ደግሞ ይመጡና ብር አንሰጣቸውም ሊሏቸው ነው። Aid money አንሰጣቸውም፣ ምክንያቱም ሰዶማንን ካልተቀበላችሁ እያሉ ልክ ኡጋንዳ ላይ እንዳደረጉት፣ ኬንያ ላይ pressure እንደፈጠሩ በምድራችን ሊፈጥሩ ይችላሉ። What do we do as a church, as a Christians? በተቃውሞ ብቻ ሳይሆን በማስተማር በእውቀት ልንዘጋጅ ያስፈልጋል። ይሄን እላለሁ። በአንድ በኩል በጣም አደንቃቸዋለሁ። ይሄ ነገር zeal ኡ ስላለ ለመቃወም እንኳን አንዳንድ ሀገሮች ላይ የመቃወም እንኳን ጉልበት የላቸውም። በቃ ከመወረሳቸው የተነሳ it's too late። ለስዊድን it's too late።
ለስካንዲኔቪያን ሀገሮች it is too late። አንድ ስካንዲኔቪያን የምታገለግል እህት ምን አለች? Licensed ልሆን ነው አለች። እና መንግስት licensed ከሆንክ as a minister ደሞዝን ይሰጣል። መንግስት ማለት ነው። ጥሩ ሀገር ነው። ለፓስተሮች ደሞዝ ይሰጣል። ግን ይሄ መንግስት የሚፈቅደው license ordain ሲያደርጉ አንዱ ማጋባት አለብህ ሰዶማውያንን የሚል አለ። እዛ ላይ መፈረም አለብህ። እሱ ላይ መወሰን አለብህ። አሁን ይሄ የስካንዲኔቪያን issue ነው። Okay፣ የዛሬ 10 ዓመት ሀገራችን አሁን ያለው ይሄ ደቃቁ ትንሹ ትውልድ ያድጋል። ፍንዳታው አባት ይሆናል። ወደዛ አርቀን ማየት አለብን። ጠባቦች መሆን የለብንም። Next generation challenge ኡ ይሄ ሊሆን ነው። የልጆቻችሁም challenge ሊሆን ነው። ከዚሁ እናደላድላቸው፣ መስመር እንስጣቸው፣ canon እንስጣቸው። እግዚአብሔር ቃል ምን ይላል? And how do we handle it? ክርስቲያንስ እንዴት ነው approach ማድረግ ያለበት? ይሄ ነገር ቁጭ ብሎ ሊመካከሩበት ይገባል እንጂ ሰዶማዊነትን እንቀበል አንቀበል የሚል ውይይት አይደለም የያዝነው። ለስም አጥፊዎች እና ለወሬኞች እንትን bullet እንዳንሰጣቸው። We didn't say that, we never say that። መጽሐፍ ቅዱስ የምናምን ፔንተኮስታል አማኞች ነን። ይህን ከዚሁ መስመር እናስምርላችሁ። ስለዚህ በሚቀጥለው 10 years, 20 years የልጆቻችን፣ እኛ በዚህ ባንኖር እንኳን የሚቀጥለው ትውልድ ቻሌንጁ እየጨመረ ነው የሚመጣው። እኔ ባለሁበት አገር ልጆቼን ወስጄ ማስተምረው ያለሁት private school ውስጥ ነው። ምክንያቱም public school ኦች infested ሆኗል፣ infested ሆኗል። Library ውስጥ ልጆች ትምህርት ቤት ላይ በሃይማኖቶች በቃ ልነግርህ አልችልም። ያልገባ ነገር የለም። እና ከስልጣኔ አንጻር ይሄ pluralism የሚባል ፍልስፍና አላቸው ወይም ብዙሃናዊነት፣ የሁሉንም ይሄ multiculturalism የካናዳ መለያዋ ነው። ስለዚህ no, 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 no፣ የኔ ባንዲራ ብቻ ነው ማለት አልችልም። እነሱ መብት አለን ይላሉ። Equal right ለሁሉ ተሰጥቷቸዋል። Next 20 years ኢትዮጵያ ውስጥ ሲመጣ ምን ልትሆኑ ነው ነው? በኢየሱስ ስም ብላችሁ እየገሰጻችሁት አትችሉትም። Principle ይኑራችሁ፣ መጽሐፍ ይኑራችሁ፣ አንብቡ፣ well equipped ሁኑ፣ አገልጋዮች awareness ፍጠሩ፣ በፍቅር አስተምሩ፣ ወደ መማረክ ሂዱ። Defense ብቻ ሳይሆን በነገራችን ላይ defense የሽንፈት ምልክት ነው። ሄዶ መማረክ ግን የማሸነፍ ምልክት ነው። ሂዱ ወደ እነሱ ደጅ፣ ወደ እነሱ ሰፈር። መቼም ምናልባት ትፈሩ ይሆናል። በኢየሱስ ስም እኔ ሰዶማዊ ሄጄ አላናግርም፣ ያረክሰኛል፣ በኢየሱስ ስም ልትሉ ትችላላችሁ። That's foolishness. Let me tell you, as a gospel preacher፣ እንደ ወንጌል ሰባኪ እነሱ ሳይመጡና እኛን ሳይሰብኩን እኛ ሄደን ልንሰብካቸው ይገባል እያልኳችሁ ነው። ሄድን እናምጣቸው፣ በፍቅር በፍቅር እናምጣቸው። ከሰማችሁኝ next 10 years ይህን ቪዲዮ ስታዩት ብለው ነበር ትላላችሁ። ከወዲሁ ስሙ።
That's right. እኔም እስማማለሁ ፓስተር። ምክንያቱም አንዳንድ ነገር ሳይቃጠል በቅጠል የሚባል ነገር አለ እና ሁሌ የ long term ማየት ጥሩ ነው። አሁን ላይሆን ይችላል። የሚገርምህ የኢትዮጵያን ትልቁ ችግር ደግሞ ፓስተር እኔ የማየው ምንድን ነው፣ አትናገር፣ አታውራ ተብለን ስለሆነ ውስጥ ለውስጥ ነው ሁሉ ነገራችን። አሁን እዚህ ሀገር ካየህ ልጆች ከሆኑ ሆንኩ ብለው ነው የሚነግሩ፣ ምንም አይፈሩም። ስለዚህ ነኝ ይለዋል። መጥተው ሴት ነኝ ወንድ ነኝ ሊሉ ይችላሉ። ኢትዮጵያ ግን አይሉ። ከባህሉም ከምኑም አንጻር ውስጥ ለውስጥ ነው እንትኑ ያለው፣ ችግሩ ያለው። እንዳልከው ኢትዮጵያ ውስጥ እኮ የለም አይደለም፣ አለ ብዙ። ግን officially መንግስት ስላልፈቀደ፣ ቤተሰብ ስላልፈቀደ ነገሩ የሆነ ውስጥ ለውስጥ ነው። ባለፈውም አንዲት ልጅ እዚህ ጠርቼ ሳወራት ነበርና በጣም ብዙ ናቸው አለች። እሷም counselor ነች፣ ከዮናታን፣ ከአገልጋይ ዮናታን ጋር የምታገለግል ናት። እና እነዚህ addicted የሆኑ ልጆች ወደ እነሱ ይመጣሉ። ልክ አዲ counselor እንደሆነች እዛም አሉ። ሲመጡ የተወሰኑ ሰዎች የማማክራቸው በእሱ አይነት ችግር ያሉ ሰዎች ናቸው አለች። እና አሉ የሉም አንበል፣ መፎከር አይደለም፣ አለ ውስጣችን። እንዴት ነው handle የምናደርገው? እንዴት ነው እነዚህ ሰዎች treat አድርገን ወደ normal ህይወት የምንለውጣቸው የሚለው ነው እንጂ ምንም ነገር የመዋለድ አቅም አለው፣ የመባዛት አቅም አለው። ምንም ጥሩ መጥፎ ማለት ነው። ስለዚህ ቤተክርስቲያን እንዳልከው ማሰብ አለባት። የዛሬ 10 20 ዓመት የሚሆነውን አናውቅም። እንዳልከው በመንግስት ደረጃ አሁን መንግስት እንኳን ደፍሮ አይናገርም። ለምንድን ነው የማይናገረው? የኢትዮጵያ መንግስት ደፍሮ ያልተናገረው እንዳልከው ነው። ብዙ ነገር ነው የሚቀረው። እነሱ ከመንግስት ደረጃ ስለሄዱ ብዙ የሚቀር ነገር፣ የሚያግዷቸው፣ የማይሰጧቸው እርዳታ፣ የተለያዩ ነገሮች አሉና እንደሱ አይነት ነገር ወደፊት የባሰ ሊፈጠር ስለሚችል አናውቅም ወደፊት የሚመጣውንም መንግስት። ስለዚህ ready ሁኑ ነው እያለን ያለ ነው። እንደ ቤተክርስቲያን፣ እንደ ፓስተር አስቀድመን እንዘጋጅ። እነዚህን ሰዎች እንዴት treat እንደምናደርጋቸው እያልን ነው እንጂ እየደገፍን አይደለም። እኔም በበኩሌ ከማይደግፉ በመጽሐፍ ቅዱስ ከሚያምኑ ሰዎች መሀል ነኝ። ስለዚህ ይሄንን ነገር እንድታውቁልን ደጋግመን የምንነግራችሁ አቋማችን የቤተክርስቲያን አቋም እንደሆነ፣ ቤተክርስቲያን የምትለውን እንደምንል እንድታውቁ። በተረፈ ፓስተር ጥሩ ነው እያደረግን ያለ ነው። አንድ ደጋግመው የሚጽፉት ጽሁፍ፣ እኔ የጻፍኩትን ጽሁፍ እሱን ትንሽ ይወገሩ ይሙቱ የሚለው anyway ሰዶማውያን ብቻ ሳይሆን ዝሙት የሰራ ይወገር ይገደል ይላል። The same thing፣ ለነዛም ተወግረው ይሙቱ ነው፣ ለነዚህም ተወግረው ይሙቱ ነው። ምንም ለውጥ የለውም። ዝሙትም የሰራ ሰው ተወግሮ ይሞታል፣ እነዚህም ተወግሮ ይሞታሉ። እንደው ባናከብደው ይሄ ተወግሮ ይሙት የሚለውን ነገር ለነሱ ብቻ የተሰጠ የተደነገገ በብሉይ ኪዳን እንዳያረጉት ብዬ ነው እንጂ ኃጢአቱን ማቅለል አይደለም። እና አንድ ሰው ዝሙትም ከሰራ ያው ተወግሮ ይሙት ነው፣ ሰዶምም ከሆነ ተወግሮ ይሙት ነው። እና እዚህ ውስጥ እንግዲህ ራሳቸውን እዩ፣ ኃጢአት ያልሰሩ ሰዎች ራሳቸውን እንግዲህ measure ያድርጉ። ስለዚህ ይሄንን ትንሽ ልናገር ብዬ ነው። በተረፈ ወደ አዲ ልምጣና እዚህ እንዴት ነው treat ማድረግ ያለብን? አሁን ልጆቻችን በዚህ ነገር ውስጥ ቢገቡ፣ የገቡም አሉ ብዙ፣ እና እንደ ወላጅ ምንድን ነው ማድረግ ያለብን? ቅድም የተወሰነ ነገር ነካክተሻል። ስለዚህ ወላጆች ምን ያርጉ? ምን ቅድም ያልሻቸው ነገሮች እንድታጠናክሪያቸው ስለፈለኩት ነው። ከኛ የሚጠበቀው ምንድን ነው ብለሽ ታስቢያለሽ? እስቲ እሱን ነገር እንደ ባለሙያ ብትነግሪኝ።
ቅድም ፓስተር አስፋው ስለ ኢትዮጵያ ሲነካካ ነበር እና እኔም personally ስላጋጠመኝ ነገር share ማድረግ እንዳለብኝ ስለገባኝ ነው። እዚህ ከመምጣቴ በፊት ኢትዮጵያ ሰባትና ስምንተኛ ክፍል አንድ private school አስተምር ነበረ እና ትምህርት ቤቱ ግን በሳምንት 1 ሰዓት ወይም 2 ሰዓት counsel እንዳደርግ period አለኝ ማለት ነው። እና አንዴ ምንድን ነው ያጋጠመኝ፣ ልጆች class ውስጥ እያስተማርኩ ሲዲ ይቀባበላሉ እና ያን ሲዲ ያው ነጠቅኳቸው። ቤቴ ይዤ ሄጄ አየሁት ማለት ነው። ሴቶች ናቸው እና ሲዲውን በምነጥቃቸው ጊዜ ለ office ነበር submit ማድረግ የነበረብኝ። በጣም ልጆቹ ስላለቀሱ በቃ ይህን ሲዲ ማየት አለብኝ ብዬ ይዤው ሄድኩ። ቤት ሳየው full የ lesbian practice CD ነው፣ almost ሁለቱም ሲዲ ማለት ነው። እና እያሳለፍኩ ለማየት ሞከርኩ። እንደ መሀል ላይ ወይ ዘፈን ሊያዩ ነው or እንደዚህ ብዬ የክርስቲያን school ነው ማስተምረው የነበረው እና ልጆቹም የክርስቲያን ልጆች ናቸው፣ የስምንተኛ ክፍል ተማሪዎች። ከዛ በኋላ the next day አናገርኳቸው አራቱንም ጠርቼ ማለት ነው። እና ምንድን ነው ለማጥናት እያሉ ይገናኛሉ አንዳቸው ቤት፣ ያው ሴትም ስለሆኑ ሁሉም ቤተሰብ ትኩረት አይሰጠውም። ግን ልጆቹ already ይሄን practice ጀምረውታል እርስ በራሳቸው ማለት ነው። እነሱን counsel ለማድረግ ሞከርኩ። ወላጅ ጠርቼ ያው እንዳልኳችሁ አንዷ እንደውም የፓስተር ልጅ ነች፣ ለማናገር ሞከርኩ። Office inform ተደርጎ ማለት ነው። እና መጀመሪያ office inform ሳደርግ ፈቃደኛ አልነበሩም ቤተሰብ እንዳናገር፣ በቃ ተሸፋፍኖ እንዲቀር ነው የፈለጉት። እኔ ግን ሕሊናዬም አልፈቀደልኝም። እናንተ ባትፈቅዱልኝም አናግራለሁ ስላቸው ያው finally ፈቀዱልኝ እና ከቤተሰብ የነበረው reaction ልነግራችሁ አልችልም። ልጆቻቸውን ከማዳን ይልቅ ለ norm ለሆነው ነገር ላይ ማህበረሰቡ ምን ይላል ወደሚለው ነገር እና የኔ ልጅ አያደርግም እከሌ ትሆናለች እንጂ እንደዚህ እና more በቃ በእኛ society ያለው ችግር ነገሩን ልጆቹ በተለይ ከገቡ እንዴት እናድናቸው ሳይሆን ሰው ምን ይላል አንደኛ፣ ሁለተኛ ፓስተር ቅድም ሲለው ነበር በጣም defense እና ነገሮችን defend እናደርጋለን። ያ ግን አይጠቅምም። እና ኢትዮጵያም እኔ እዚህ ከመምጣቴ በፊት በጣም በተለይ በ high school እና elementary school ላይ በጣም ይሄ practice thanks to technology movie ስለሚያዩ እንዳለ አሁን በ globalization ምክንያት እዚህ የሚደረገው ነገር እዛም አለ እና በጣም በጣም ብዬ እኔ የወጣሁት ከኢትዮጵያ ስወጣ በቃ በጣም high እንትን የሚያሰጋ የሚሆነው ይሄና porn ነው ብዬ ነበረ እኔም ማለት ነው እንደ ፓስተር በጣም ውስጥ ለውስጥ እንደ ሰደድ እሳት እየሄደ ያለ ይመስለኛል። ደግሞ ችግሩን በጣም የሚያከፋው እንዳልኳችሁ የገቡ እንኳ ልጆች ቢኖሩ early እንትን ላይ intervene ከማድረግ ይልቅ መሸፋፈን እንመርጣለን። ያ ደግሞ ነገሩን በጣም አሁን እነዛ አራት ልጆች ሌላ አራት፣ ሌሎቹ አራት ሌላ እያረጉ practice ኡ እየሰፋ ይሄዳል። ግን በአጭር መቋጨት ሲቻል ልጆቹ continuous የሆነ እኔ ወዲያው እንዳቆም counseling ኡን ነው የተደረግኩና ልጆቹንም I think physically punish አደረጓቸው። ያው እንደዚህ ሀገር system ኡም ስለሌለ ለማንም አትናገሩም or police involve እንዲያደርግም አይደረግም እና ልጆቹን ትምህርት ቤት ቀየሩ ምናምን፣ ይሄ መፍትሄ አይሆንም። For sure አሁን ልጆቹን ቢሄድ እዚህ life ውስጥ ነው ያሉት። Already ዩኒቨርሲቲ፣ አሁን ዩኒቨርሲቲ life ውስጥ ነው የሚሆኑት እና እንደዚህ ይሄ ነገሩን defend ማድረግ፣ መደባበቅ፣ ማለባበስ የበለጠ ችግሩን ያከፋዋል እንጂ መፍትሄ አይሆንም እላለሁ። ስለ ኢትዮጵያ ስላነሳ እና ስለረሳሁት ነው። ሌላ እኛ እንደ family ምን እናድርግ ያልከኝ፣ ቅድምም የረሳሁት point አሁን ጽፌ እንዳልረሳ ጽፌዋለሁ እዚህ ጋር። Divorced ለሆኑ ቤተሰቦች፣ ባልና ሚስት የተለያዩ ሰዎች በጣም emphasize አድርጌ መልእክት በተለይ በእኛ community ማስተላለፍ የምፈልገው፣ usually በእኛ community ባልና ሚስት ሲለያይ ለልጆች፣ ልጆች ላሏቸው በተለይ ማለት ነው፣ ለልጆች እናት negative ነገር feed ታደርጋለች፣ አባት ስለ እናት negative ነገር feed ያደርጋል። ያ ልጆቹ ካደጉ በኋላ ምን አይነት ተጽዕኖ ነው የሚያመጣው? One sided ሆነው ያድጋሉ። ወይ እናታቸውን ደግፈው ለአባታቸው ከፍተኛ የሆነ ጥላቻ develop እያደረጉ ሊያድጉ ይችላሉ። ወይም ደግሞ አባታቸውን ደግፈው ለእናታቸው ከፍተኛ የሆነ ጥላቻ develop እያደረጉ ሊያድጉ ይችላሉ። ያ ወደ ምንድን ነው እነዚህ ልጆች either ወደ transgender ይመራቸዋል ወይም ደግሞ እናታቸውን እየጠሉ ላደጉት ወንዶች ወደ gay practice እንዲሄዱ ያደርጋቸዋል። እና please የምትለያዩ ሰዎች በተለያየ ችግር ትዳር ላይሰምር ይችላል። ስትለያዩ ለልጆቻችሁ negative ነገር እባካችሁ feed አታድርጓቸው። ያ ነገር አድጎ አይምሯቸው ውስጥ psychological ትልቅ የሆነ identity crisis፣ hatred ነገር ስለሆነ develop የሚያደርገው ልጆቹን ወደ ተለያየ መጥፎ አቅጣጫ ስለሚመራቸው እባካችሁ የእናንተን ችግር ወደ ልጆች transfer አታድርጉ። የተለያያችሁት በተለያየ ነገር ሊሆን ይችላል። ስለዚህ ለልጆች እኛ በቃ የእኛ ትዳር ሊሰራ አልቻለም፣ አልተስማማንም፣ ግን አባትህ ጥሩ ሰው ነው እንደውም ሲሆን positive ነገር መናገር፣ ስለዛ ሰው ጥሩ ነገር መናገር፣ ጥሩ ነገር መናገር እንኳ ባንችል at least መጥፎ ነገር ልጆችን feed አናድርጋቸው። በዛ ምክንያት ወደ transgender የገባ client ስለነበረኝ ነው ይሄን ምሳሌ እንደገና ማምጣት የፈለግኩት። ሌላው ተክሎ ያልከኝንም ነገር እንትን እለዋለሁ። እኔ የሚገባኝ እንደ ክርስቲያን አሁን ያለነው መጨረሻው ዘመን ላይ ነው። ስለዚህ አንዳንድ ስብከቶች ላይ እንደሚባለው ነገሮች እየቀለሉ ይሄዳሉ ብዬ አላምንም። ነገሮች እጅግ በጣም እየከፉ ዘመኑ አስጨናቂ እየሆነ ነው የሚመጣው። አሁን ካለንበት ይልቅ next year በጣም የከፋ። ስለዚህ ለዛ እየከፋ ለሚሄደው ችግር ቤተ ክርስቲያን equipped መሆን አለባት። እንደ ክርስቲያን እኛ በብዙ ነገር knowledge ኣችን በብዙ አቅጣጫ የሰፋ መሆን አለበት። ቶሮንቶ ላይ street ሰባኪ ለሆነው ፓስተር ዴቪድ ሊን በጣም የተለየ ትልቅ ክብር አለኝ። ምክንያቱም ምንድን ነው፣ እሱ usually እንደውም ይሄ homosexual ላይ የተለያየ እንትን ላይ ደፍሮ ይናገራል። ግን ካያችሁት በጣም እውቀቱ ትልቅ ነው። በብዙ ነገር ያውቃል። ከህግ አቅጣጫ ሊያስጠይቀው የሚችለውን ነገር ያውቃል። እና እነሱ እንኳ ገፍተው ወደዛ አቅጣጫ ሊመሩት ሲሉ አካሄዳቸውን ስለሚያውቀው እንዴት defend እንደሚያደርግ እና በሁሉም ነገር equipped ብንሆን እንደ ክርስቲያን ይጠቅመናል ብዬ አስባለሁ። እንደ ቤተሰብ እኔም ልጆች አሉኝ። እንደ እናት በዚህ በአስጨናቂ ዘመን፣ እየከፋ በሚሄድ ዘመን እንደ እናት እኔ ራሴን ማዘጋጀት ያለብኝ ልጆቼን በእግዚአብሔር መንገድ እንዲሄዱ፣ እግዚአብሔርን እየፈሩ እንዲያድጉ እንደ እናት ማድረግ ያለብኝን ነገር ከዘመኑ ጋር ማለት ነው። በጣም ብዙ ነገሮችን ማንበብ እንዳለብኝ፣ ራሴን ማዘጋጀት እንዳለብኝ አምናለሁ። እኔ ትልቁ የ5 ዓመት ልጅ ነው ያለኝ፣ የ5 እና የ3 ዓመት። ግን ለትልቁ ራሴ በዚህ እድሜ ይመጥነዋል ብዬ የማስበውን sexual የሆነ orientation ለልጄ እሰጣለሁ። ምክንያቱም እኛ ወላጆች ነን መጀመሪያ ለልጆቻችን orientation ኑን መስጠት ያለብን። ትምህርት ቤት ከሰጠ ትምህርት ቤት በራሱ curriculum መሰረት ነው ልጆቻችንን feed የሚያደርገው። ስለዚህ በተለይ እንደ ክርስቲያን ቤተሰብ ለልጆቻችን እኛ ነን መጀመሪያ ሁሉንም ነገር ማስተማር አለብን ብዬ የማስበው። እና በተለይ የ5፣ የ6፣ የ7 ዓመት ልጅ ያላችሁ ወንድም ሴትም sexual orientation የሆነውን ነገር እናንተ ብትሰጧቸው በጣም advise አደርጋለሁ። ትምህርት ቤት ሄደው ከሚማሩት ማለት ነው። እናንተ ስትሰጧቸው ያንን ነገር በሚገባቸው በፍቅር ቋንቋ outside የሚያገኙትን ነገር defend ማድረግ የሚችል እውቀት already ይዘዋል። አሊያ ግን ትምህርት ቤት already የራሱን curriculum አይምሯቸው ውስጥ ከጠቀጠቀ በኋላ እናንተ ለማስወጣት ትግል ነው የሚሆነው። ግን መጀመሪያ ልጆቻችሁን የሚያስፈልጋቸውን ነገር እንደ እግዚአብሔር ቃል feed ካደረጋችኋቸው የሚገባውን ነገር defend ማድረግ የሚችል ነገር ይኖራቸዋል። መጥተው እናንተንም ይጠይቃሉ። እና እንደ ቤተሰብ በጣም all round የሆነ knowledge ሊኖረን ያስፈልጋል። ማንበብ አሁን ባለው ችግር ማለት ነው extremely ማንበብ equipped መሆን ያስፈልገናል ብዬ አስባለሁ። I don't know፣ ጥያቄን መልሻለሁ።
አይ፣ በደንብ ነው የመለስሽልን፣ በደንብ ነው የመለስሽልን። በጣም የሚገርም ምልከታ ነው። በጣም ደስ ይላል። ከሙያም አንጻር ከእግዚአብሔርም ቃል አንጻር ነው ያየሽው እና ጥሩ ነው በጣም። I think ለወላጆች ይጠቅማል። እኔ ራሴ ብዙ ነው የተማርኩት እና እኔ ከተማርኩ እንግዲህ ብዙ ሰዎች ይማራሉ ብዬ ነው የማስበው እና እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። ምናልባት ፓስተር የምጨምረው ነገር ካለ ጨምርና እንግዲህ ውይይታችንን እንትን summarize አድርገን ነው እንድንጨርስ እፈልጋለሁ። ስለዚህ ፓስተር መጠቅለያ ሀሳብ የምትለው ካለ፣ መጨረሻ ላይም አድዬ የምትጠቀልዪው ነገር ካለ ጊዜ እሰጥሻለሁ። ግን መጀመሪያ ፓስተር ሀሳቡን።
አዴ በጣም ግሩም አድርጋ አስቀምጠዋለች። ጌታ ይባርክሽ። በጣም ነው ደስ ያለኝ። በተለይ ካነሳችው እኔም አንድ አስታወሰችኝ አንዱ ነገር እሷ የተናገረች ጢሞቴዎስ ላይ ያለውን ቃል አነብ ነበረ። ምን ይላል? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። እና I think የጭንቀቱ አንዱ ነገር ይሄ ነው። አንዱ በ social pressure በብዙ area እየመጣብን ያለው አሁን issue አልነበረም። እንዲህ አይነት ነገር ስናድግ ምንም ችግር የለብንም። አሁን ግን ባለንበት አገር በጣም ብዙ pressure አለብን። ኢትዮጵያም ውስጥ ይሄ ነገር እየገባና እየታወቃቸው ነው ያለው። ግፊያ አለ በዚህ ነገር ላይ። እና የመጨረሻው ዘመን አንዱ ምልክት ሰዎች ተጨናቂ ይሆናሉ፣ የሚያስጨንቅ ነገር ይበዛል የሚለው ነው። እና ያን ነገር አስታወሰችኝ። አንዱ የቤተሰብ መፍረስ ያለው contribution በዚህ ላይ በጣም ትልቅ ነጥብ ነው የተናገረችው እህታችን። እና ቤተሰብ ማስተማር ያለበት በተለይ ምናልባት ኢትዮጵያ ላሉ ላይገባቸው ይችላል። እዚህ ሀገር የተወሰኑ ክፍሎች ላይ እድሜያቸው የተወሰነ እድሜ ላይ ሲደርሱ ትምህርት ቤት ውስጥ ያስተምሯቸዋል። በጾታዊ የሆኑ ነገሮች፣ ሴቶች በ body ያቸው ላይ፣ ወንድ በ body በአካሉ ላይ የሚመጣውን ለውጥ እንዲያውቁት እውቀት ይሰጧቸዋል እና ያስተምሯቸዋል። እና ያንን የሚያስተምሯቸው ሰዎች ትምህርት ቤት Board of Education ከማስተማሩ በፊት ቤተሰብ ቢያስተምር፣ አባትና እናት ቁጭ አድርገው ስለ relationship ቢያስተምሯቸው፣ በሰውነት ላይ ስለሚመጣው ለውጥ ቢያስተምሯቸው፣ ትምህርት ቤት ካስተማሯቸው ብዙ የሚያስተምሯቸው ነገሮች አሉ። ለምሳሌ ክርስቲያን ያልሆነ ትምህርት ቤት የሚያስተምረው አለ። ክርስቲያን ያልሆነ ትምህርት ቤት መንግስት ያወጣው curriculum አለ። ያንን curriculum ነው የሚያስተምሯቸው። ክርስቲያን የሆኑት ግን ቀድመው በተለይ ሁሉ ሰው እንዳላችሁት አንዳንዶቻቸው ሁሉ ሰው ክርስቲያን school መላክ አይችልም።
Christian school መላክ ከተቻለ ጥሩ ነው። ክርስቲያኖች በክርስቲያን እንትን ኃጢአት የሆነውን ኃጢአት ይሄ ትክክል አይደለም፣ ትክክል ነው ብለው ያስተምራሉ። ግን ክርስቲያን ያልሆኑ public school ኦች የሚያስተምሩት ግን መንግስት የሰጣቸው curriculum ስለሆነ አንዱ even recently መስቷ ምናልባት እህታችን አዲ ታውቅ ይሆናል፣ በዚህ ላይ ያለው በካናዳ ያለን አጀንዳ የጾታ label፣ ለምሳሌ ወንድ ሴት ብቻ ሳይሆን ሶስተኛ alternative, I don't know, X ይበሉት አላውቅም፣ or no X በቃ ሲያድግ ራሱ ይወስን የሚል attitude። ስለዚህ አንድ ሰው he and she and it አይነት approach ይኖረዋል ለሰው ማለት ነው። እና ይሄ አሁን ኢትዮጵያ ውስጥ የለም፣ እኛ ጋር ካናዳ ውስጥ እየመጣ ነው አለ። ወደ ኢትዮጵያ አይመጣም እንዳትሉኝ፣ ቅድም እንዳልኳችሁ ከ10 ዓመት በኋላ ይህን ቪዲዮ ስታዩ ትርጉም ይሰጣችኋል። እና መዘጋጀቱ ጥሩ ነው። Family በልጆች ህይወት ውስጥ ያለው involvement መጨመር አለበት። አባት ከልጆቹ ጋር የሚያሳልፈው ጊዜ፣ ልጆች ከቤተሰብ ጋር የሚያሳልፍ፣ በተለይ እናቶች በቤት ከልጆቻቸው ጋር የሚያሳልፉት ጊዜ እንደ wasted years መጠቀም የለባቸው። እንደ ባከነ ልጅን ማሳደጋቸው፣ ከልጆች ጋር አባትና እናት ማሳለፋቸው፣ በቂ የ family ጊዜ አብረው ማሳለፍ አለባቸው። አለዛ ከውጭ ያለውን ብዙ ነገር ይማራሉ፣ ሊደብቁን ይጀምራሉ። ለምን? ክፍተት አለ። አባት busy ነው፣ ባተሌ ነው፣ እናት busy ናት፣ ባተሌ ናት። እና ሁሉም የውጭ life ነው ያላቸው። ቤት ሲገቡ ልጅን ያስተማረው electronic babysitter ነው። ማለት ቴሌቪዥን ቁጭ ብሎ በፊልም ነው የተመለከተው፣ ውስጡ የተሞላው ነገር ሌላ ነው። ስለዚህ ልጆቻችንን የሚያዩትን ሲኒማዎች፣ ልጆቻችን የሚያነቡትን መጽሐፍቶች እና እነዚህ ነገር ለልጆቻችን expose የሆኑበትን ነገር ለይተን ልናውቀው ያስፈልገናል። በጣም ቀርበን ሚስጥርን የሚነግሩን ጓደኛ አድርገን ማሳደግ መማር አለብን። አይባልም፣ ዝም በል፣ ነውር ነው የሚባለውን ነገር ወደዛ ትተነው፣ በተለይ እኛ ውጭ ያለነው የተውን ይመስላል እንጂ አለብን፣ ይመጣብናል። የሆነ እድሜ ላይ ስንደርስ ልክ እንደ አባታችን እንደ እናታችን እንሆናለን። አይባልም፣ እንደዚህ አይባልም፣ እንደዚህ አትበል ይባላል። ልጆቹ ከዚህ የተነሳ የሆነ ነገር ቢገጥማቸውም አይናገሩትም፣ ሚስጥር አድርገው ይዙታል። ሌላ ነገር ውስጥ ገብተው ይሆናል። ስለዚህ ልጆቻችን ጋር ጥሩ relationship ቢኖረን ጥሩ የሆነ በቶሎ ችግሩን መቅረፍ ይቻላል ብዬ አስባለሁኝ። ሌላው እንግዲህ ቅድም ስጀምር እንዳልኩት ጸሎት ያስፈልገናል። ለቤተሰብ ልጆቻችን መጸለይ ያለብን። ቤተክርስቲያን አለ አይደለም፣ ፓስተሩና ወንጌላዊው ወይንም ትንሽ የጸሎት ጓዶች ብቻ ሳይሆን እያንዳንዱ ሰው ለልጆቹ በቤት ሊጸልይላቸው ይገባል። እግዚአብሔርን ቃል moral law ማስተማር አለበት። የእግዚአብሔርን የቃል መጽሐፍ ቅዱስን ቁጭ ብለው እንዲያጠኑት እንዲማሩ ማስተማር አለበት። እና የእግዚአብሔር ቃል እውቀት ካላቸው ኃጢአትን መቋቋም ይችላል። Peer pressure ን በትምህርት ቤት የተለያየ peer pressure ይመጣባቸዋል እና ሳያስቡት እንደ ጓደኞቻቸው ለመሆን፣ ቅድም አሁን ስትነግረን በጣም ነው የሚያሳዝነው። Christian school ውስጥ ሆኖ ዲቪዲ መቀባበል፣ ይሄ አየህ access ኡ አላቸው፣ ለውጭው ዓለም access ኡ አላቸው። DVD copy ማድረግ ይችላሉ። ዲቪዲ ላክላቸዋል። ዘመናዊነት ይመስላቸዋል። በተለይ አገር ቤት ላላችሁ በደንብ እንድትሰሙ፣ እዚህ openly ልጆች ይነገራቸዋል። በትምህርት ቤት እንደዚሁ address ይደረጋል። በ church address ይደረጋል። በ Sunday school ኦች በተለይ አብረህትን ቅድም አያት ነበር እና Sunday school ያሉ ሰው አስተማሪዎቻችን ይህን ነገር ቀስ አድርገው ከወላጆች ጋር ተነጋግረው እውቀት ራሳቸው ኖሯቸው፣ አሁን እህቴ እዛ ከተማ ልጅ utilize ብታደርጉ ብትጠቀሙበት ይሄን knowledge እንዴት አድርገህ handle ማድረግ እንዳለባት፣ የተለያየ አዳዲስ ነገሮች እየመጡ ነው። አሁን vape ነው፣ vape፣ ይሄ የሚያጨሱት ነገር አለ። ጣፋጭ እየከተቱ ያጨሱታል። ኤሌክትሮኒክስ ነገር ነው እና just አዲስ ፋሽኖች እየመጡ ነው ያሉት። ወጣቶቹ እየመረዘ ያለ አዳዲስ drug ኦች እየመጡ ነው ያለው። ዓለምን ልጆቻችንን ሰብስበን በእግዚአብሔር ቃልና በመንፈስ ቅዱስ ጥበቃ ውስጥ ካላደረግናቸው በስተቀረ በብርቱ ይፈልጓችኋል ይላል መጽሐፍ ቅዱስ። በውጭ ሊያስገቧችሁ በብርቱ ይፈልጓችኋል። ልጆቻችንን የሚፈልግ፣ ቤታችንን፣ ትዳራችንን የሚፈልግ በጣም ብዙ ነገር አለ። ስለዚህ ከመቼውም ጊዜ በላይ ክርስቲያን ከቤተሰቡ፣ ከሚስቱ፣ ከልጆቹ ጋር close በጣም ቅርብ ሊሆን የሚገባው ነው። Single mom ኦችም ቢሆኑ single dad ኦችም ቢሆኑ ደግሞ በዚህ ነገር ላይ open ሆነው ከፓስተሮቻቸው ጋር መነጋገር፣ አብረው ከሚቀርቧቸው ቤተሰቦች ጋር በዚህ area ላይ እርዳታ ሲያስፈልጋቸው መነጋገር ያስፈልጋል። በአንድ ወቅት የገጠመኝ ልንገርህ።
Single mom ናት፣ ወንድ ልጅ አላት፣ teenager ነው። ስለዚህ ማንንም የማይሰማበት እድሜ ላይ ነው። She's mommy። ስለዚህ ወንድ ነው፣ እሱ ጎርምሷል። ስለዚህ ይቺ እህት ያደረገችው አንድ ነገር ቢኖር ምንድን ነው? "Pastor, please approach him እና talk to him" አለች። እና ደስ አለኝ። Why? ልጁ ለእኔ ከፈት ያለ ነገር አለው። ሳወራው ወጥቼ አወጣሁት፣ አወራሁት እና ምልስ የሚሉ ልጆች ናቸው። እንደኛ አስተዳደጋቸው ለየት ያሉ ናቸው። ጥሩ ልጆች ናቸው። የሚወዱትን ይወዳሉ፣ ይነግሯል፣ የሚጠሉትን ይጠላሉ። ስለዚህ role model ያስፈልጋቸዋል። በተለይ ለ single mom ኦች፣ ልጆችን ትተው ለሄዱ ባሎች፣ ምናልባት ምሰሙኝ ካላችሁ፣ ባልና ሚስት አንድ ላይ ያልሆናችሁ፣ እናት ልጇን እያሳደገች ላለች ለምሰሙኝ ባሎች ካላችሁ please involve በልጆቻችሁ ህይወት ላይ፣ በ teenage ወንዶቻችሁ ላይ በጣም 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 ጊዜያችሁን invest አድርጉ። ወንዶች ልጆቻችሁ ይፈልጓችኋል። አባቶች ዳር ቆማችሁ አትመልከቱ። አባት ትልቅ role አለው። አባት እግዚአብሔርን የሚወክል ነው በቤት ውስጥ። ስለዚህ አባቶች በቃ አይደለም ልጆችን የምታሳድግ ሴት ናት ብሎ መለቀቅ የለበትም። እኩል share አድርጎ ልጅን ማሳደግ አለባቸው። እንደውም ይሄ ከሰለጠንን በዚህ እንሰልጥን። ልጆችን እኩል share responsibility ወስደን ማሳደግ። መሰልጠን የፈረንጅን ሙዚቃ መስማት ወይም የፈረንጅ አይነት አለባበስ መልበስ፣ YouTube፣ Facebook ላይ ዝም ብሎ waste ማድረግ አይደለም ጊዜ። መሰልጠን አንዱ lifestyle ኣችን according to scripture ሚስቶች እህቶቻችንን አክብረን መያዝ። በቤት አንዳንዴ ከሚስቴ ጋር ስንተቃቀፍ ልጆቼ "Daddy" ይሉና ያፍራሉ። እና ግን I deliberately do it፣ አውቄ ነው የማደርገው። ምክንያቱም ሚስቴን እንደምወዳት ማወቅ አለባቸው። ኃጢአት እንዳልሆነ ማወቅ አለባቸው በባልና ሚስት መካከል። እና አንዳንዴ ሲጠይቁኝ "It's okay with mommy and daddy" ይላቸዋል። Mommy እና daddy መካከል it's okay, I can kiss my wife, she can kiss me። ይሄ ፍቅርን ያሳያቸዋል። አልበለዛ እኛንን የምናስተምራቸው ስትል እህቴም አንዱ ይሄ ነው። በምሳሌ እናስተምራቸው። በትዳር በፍቅር ስንኖር በምሳሌ እናስተምራቸው። ትዳር እንዲወዱ የምናደርጋቸው እኛ ነን። ትዳር እንዲጠሉ የምናደርጋቸው እኛ ነን። ብዙ ወጣቶች ቀርባችሁ ብታወራቸው ማግባት የማይፈልጉ ሊኖሩ ይችላል። ምክንያቱም ከሚያዩት የተነሳ አይናገሩም እንጂ ከተናገሩ ብዙ ሊነግሩን የሚችሉት ነገሮች አሉ። እና ምን ልላችሁ ፈልጌ ነው፣ እንግዲህ እንደ ክርስቲያን ቤተሰባችንን እንጠብቅ፣ ልጆቻችንን እንንከባከብ፣ የሚያነቡትን የ expose የሆኑበትን ሲኔማዎች ለይተን እንወቃቸው፣ ሳንሱር እናድርገው፣ የሚመለከቱትን ነገር፣ የሚጫወቱትን game ኦች እንመልከት፣ ቀድመን እውቀት ይኖረን። እነሱንም approach ስናደርጋቸው እንዲሁ በደፈናው ተው ሳይሆን why፣ ለምንድን ነው የምናስተዋቸው? ምንድን ነው reason እናድርግ ከነሱ ጋር። ማንችል ከሆነ ያን ማድረግ ወደ church እናምጣቸውና ለፓስተሮቻችን ወይ ሌላ አገልጋዮች ወይም ቋንቋውን በትክክል communicate ለሚያደርጉ ሰዎች ጋር እርዳታ እንፈልግ ማለት ነው። ከዛ በተረፈ ኢትዮጵያ ላላችሁ እና በተለይ ምዕራቡ ዓለም ላለነው ብዙ information አለ። እርዳታውን ቢያስፈልግ website ኦች አሉ። የተለያዩ website ኦችን ገብታችሁ ex gays፣ ex lesbians፣ ex LGBTQ ብላችሁ ብትገቡ ብዙ ex የሆነ ከዛ የወጡ የእግዚአብሔርን ማዳን የሚናገሩ ሰዎች አሉ። ቀድሞ በስራት የነበሩ ማለት ነው። ቀድሞ በዚህ lifestyle ውስጥ የነበሩ አሁን ጌታ የለወጣቸው ሰዎች አሉ። ከጌታ በስተቀር የሰውን ልብ ሊለውጥ የሚችል ምንም ነገር የለም። ብንገላቸው፣ ብንደበድባቸው ምንም የምናመጣ ልብን መለወጥ የሚችል ኢየሱስ ብቻ ነው። ስለዚህ gay ዎች ካላችሁ፣ የምትሰሙኝ gay ዎች ካላችሁ፣ lesbians ካላችሁ፣ ሰው ሳያውቀው በውስጣችሁ affection toward same sex ያላችሁ ሰዎች ካላችሁ let me tell you one thing፣ ትልቅ rejection በህይወታችን ውስጥ ካለ ከ rejection የሚያወጣ ኢየሱስ ነው። You are loved by God። እግዚአብሔር ይወዳችኋል። ኑ ወደ ጌታ በንስሐ ተመለሱ። ጌታ ነፃ ሊያወጣችሁ ይችላል። ወንድሜ ተክሉ ጋር ጻፉለት። ምናልባት ለንስሐ ለጸሎት ከፈለጋችሁ ስልክ ቁጥራችሁን ስጡ። Confidential ይዘን እንጸልይላችኋለን፣ ደውለን እናናግራችኋለን። ጥላቻ መፍትሄ እንደሌለው እናውቃለን። በጣም በዚህ area ላይ ክርስቲያን መስለው በጥላቻ ከእግዚአብሔር ያራቋችሁ፣ ኃጢአተኞች ናችሁ ብለው ያባረሯችሁ ሰዎች ካሉ on behalf of them ትክክል እንዳልሆኑ እነግራችኋለን። ይሄን እውቀት ስለሌላቸው ነው። አስተምህሮቱ ትክክለኛ መረዳት ስለሌላቸው ነው። ይሄ የምትሄዱበት መንገድ የጥፋት መንገድ።
ሲኦል እንድትገቡ አንፈልግም። የዘላለም ኩነኔ ውስጥ እንድትወድቁ አንፈልግም። እንድትድኑ እንፈልጋለን። እኔን ብትጠይቁኝ personally ሰዎች ሲኦል እንዲሄዱ ጌታ ስለማይወድ እኔም አልወድም። ሰው ሁሉ እንዲድን የጌታ ፈቃድ ነው። ንስሐ ገብታችሁ ከእግዚአብሔር ጋር ታረቁ ብለን ወንጌል እንሰብካለን። ስለዚህ እባካችሁ ራሳችሁንም አታጥፉ፣ ራሳችሁንም አታጥፉ፣ ራሳችሁንም አትግደሉ። በተለያየ መገፋት ወደ ህይወታችሁ ውስጥ ይሄ ነገር ገብቶ ሊሆን ይችላል። ሰይጣን ክፉ ነው፣ ነፍሰ ገዳይ ነው፣ ሊያጠፋችሁ ነው የሚፈልገው። ስለዚህ ወደ ኢየሱስ ነው መፍትሄው፣ ኢየሱስ ነው መልሱ፣ ኢየሱስ ነው። ስለዚህ ቀላል አድርጌ አላየው ችግሩን፣ ለጌታ ግን ቀላል። ለእኔ ሳስበው ምናልባት እንዴት አድርጌ ብዬ ባስብ ሰው መለወጥ እኔ ጉልበት የለኝም። ጌታ ግን ይለውጣቸዋል። ለጌታ እንንገርላችሁ፣ ወደ ጌታ እንጸልይላችሁ፣ encourage ላርጋችሁ። Don't kill yourself፣ suicide አታድርጉ፣ ራሳችሁን poison አታድርጉ፣ ራሳችሁን vein ኣችሁን አትቁረጡ፣ ራሳችሁን አታጥፉ። እንድትድኑ ጌታ ይወዳል። ጌታ ኢየሱስ ይወዳችኋል። ንስሐ ግቡና በህይወት ኑሩ። ለምን ትሞታላችሁ? እንደ ማንኛውም ኃጢአት ሰዶማዊነት ኃጢአት ነው። እንደ ማንኛውም ኃጢአት የኃጢአት ትንሽ ትልቅ የለውም። ለክርስቲያኖች ልናገር ነው። ክርስቲያኖች መጻፍ ለምትችሉና በጽሁፍ ለመሳደብ ለምትችሉ እናንተን exclude አድርጌ እናንተን አትወክሉንም። እኛ ዳግመኛ የተወለድን ሰዎች ሰውን በፍቅር ወደ እግዚአብሔር መንግስት በማምጣት እናምናለን። ጥላቻ ከሰይጣን እንደሆነ እንነግራችኋለን። ሰዶማዊነትን እንደምቃወመው ግብዝነትንና judgmental ነትን እቃወመዋለሁ። ሰዎችን ወደ ሲኦል የሚነዳ personality ያላችሁ ሰዎች ካላችሁ repent, repent። ኃጢአተኞችን ከእግዚአብሔር ቤት የምታርቁ ሰዎች ካላችሁ፣ ሰዶማውያንን ጥሏቸው አልተባልንም። ኑሯቸውን አንወደውም፣ አካሄዳቸውን አንወደውም፣ አጀንዳቸውን አንወደውም። ነገር ግን እነዚህ ሰዎች ንስሐ ሊገቡና ወደ ጌታ ሊመጡ ከፈለጉ እጃችንን ከፍተን መቀበል አለብን። በየኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ it includes sodomy፣ ከኃጢአት ሁሉ ያነጻል። እኛን ያነጻን የኢየሱስ ደም እንደሆነ you see፣ ሰዶማዊ ስላልነበራችሁ ሰዶማዊነት በቃ የኃጢአት መጨረሻ አይደለም። ሁሉም ኃጢአት ኃጢአት ነው። No፣ ጌታ ኢየሱስ ያጥባችኋል። ጌታ ኢየሱስ ይፈልጋችኋል። Encourage፣ ደውሉልን፣ ጻፉልን። ኢሜይላችን አለ። የምትፈልጉን ሰዎች ካላችሁ operationezra.com ተክሉ type ያደርግላችኋል። Later on information በተክሉ በኩል ልታገኙ ትችላላችሁ። በዚህ area ላይ እኔ expert አይደለሁም። ነገር ግን አንድ ነገር የማውቀው ነገር የእግዚአብሔርን ቃል ላስተምራችሁና ወደ እግዚአብሔር ብርሃን እንድትመጡ encourage ላደርጋችሁ እችላለሁ። እግዚአብሔር እንደረዳኝ ማለት ነው። ስለዚህ no judgment, we love you, come to Jesus። ጌታ ይወዳችኋል። ኑ ወደ ኢየሱስ፣ እኛም እንወዳችኋለን። ጌታ ኢየሱስ ይወዳችኋል።
ደስ የሚል ነው በጣም። እግዚአብሔር ይባርክ ፓስተር። በጣም የተወደደ ጊዜ ነበረን። በጣም ደስ ይላል። ከዚህ በላይ ምንም ትልቅ ነገር የለም። ፍቅር ነው የሚያሸንፍ። ክርስቶስን ቢኖር የሚለው እኛ ያልነውን ነው። I'm 100% sure። ስለዚህ የክርስቶስ ልብ አላችሁ የሚል አይደል? የክርስቶስ አእምሮ አላችሁ፣ ልብ አላችሁ ስለሚል ክርስቶስ ሁሉን ስለወደደ እንውደድ እንደተባለው ኃጢአትን አንደግፍም፣ ኃጢአተኛን ግን እንወዳለን። ይሄ ነው ትልቁ point ኣችን። ተባረኩ። አድዬ ምናልባት መጨረሻ የምጠቀልሊው ሀሳብ ካለ በአንቺ ሀሳብ እንጨርሳለን ማለት ነው።
Yeah፣ ሁሉም ነገር almost ተብሏል። እዚህ ጋር ፓስተር አስፋው ትንሽ ሲነካካው ትዝ ያለኝ ነገር፣ ያው እንዳልኩ በጣም expertise የሆንኩ በልጆች አስተዳደግ ስለሆነ እየተመላለስኩ ወደዛ ነው የምገባው። ለዚህ ለ homosexual ትልቅ contribution ያለው አንዱ ያው ቴክኖሎጂ ነው እንደምናውቀው ማለት ነው። ስለዚህ አሁንም ለወላጆች ያለኝ ትልቅ ምክር ምንድን ነው? Screening ለልጆች ገና በልጅነታቸው ጀምሮ phone የሚሰጡ ወላጆች አሉ። እኔ በጣም shock የሚያደርገኝ ያው የሚያዩት ABC የልጆች እንትን ሊሆን ይችላል፣ ግን screen ራሱ addiction ነው። ልክ እንደ drug ኦች፣ እንደተለያዩ drug ኦች addiction እየሆነባቸው ነው የሚሄዱ። በፍጹም ከዛ ነገር መውጣት አይችሉም። ያ ማለት ልጆች ከልጅነታቸው ጀምሮ phone እየተሰጣቸው፣ iPad እየተሰጣቸው፣ ላፕቶፕ እየተሰጣቸው የሚያድጉ ልጆች በዛ addiction ውስጥ ይገባሉ። And then ኋላም ከዛ ፈቀቅ አይሉም። Access ኡ አላቸው ማለት ነው። የተለያዩ porn ኦችን ለማየት access ኡ አላቸው። አሁን የእናንተን ላፕቶፕ ስታዩ ወይም phone የተለያየ application download ልታደርጉ ስትሉ ያልተፈለገ picture ይመጣባችኋል። Naked ሴቶች እንደዚህ የሆነ date እንደዚህ አይነት ነገር። ልጆች curiosity ስላላቸው ሁሉን ነገር ለማወቅ ስለሚፈልጉ ያን ነገር click ሊያደርጉት ይችላሉ። እኛ we just delete አድርገን እናልፋለን አይደል? እነሱ ግን ማወቅ naturally ለሁሉንም ነገር ለማወቅ ፍላጎቱ ስላላቸው ሳያውቁት click ቢያደርጉ ያ ነገር ያው እንደምታውቁት porn ነው፣ ወደ porn addiction ውስጥ ይገባሉ ማለት ነው። Porn addiction ውስጥ ያሉ በጣም ብዙ በተለይ ሀበሻ community ላይ ያሉ ልጆችን ለማናገር ሞክሬያለሁ እና የነገሩኝ ነገር source ኡ ይሄ screening ነው። ስለዚህ በተለይ አሁን ብዙ ወላጆችን ሳናገር ትምህርት ቤት እንደዚህ homework ኦች ያሉት በእንትን ስለሆነ ነው፣ በኤሌክትሮኒክስ ነው ቅብርጥርሶ ይላሉ። ግን ኋላ ላይ አድርግ አታድርግ ከልጅ ጋር ከመጨቃጨቅ ከመጀመሪያው phone የሚባል iPad የሚባል በተለይ ከ10 ዓመት በታች ለሆኑ ልጆች የሚሰጡ ወላጆች ልጆቹ ወደ porn addiction ወይም ወደ ተለያየ addiction ኖች ቢገቡ ተጠያቂው ራሱ ወላጅ ነው የሚሆነው ማለት ነው። እና please ወላጆች please በተለይ ለህፃናት ልጆች phone እና iPad አትስጡ። ልጆቹ ወደ porn addiction በተለይ የመሄድ probability ያቸው 99% ነው። በቃ ይሄን አስረግጬ እርግጠኛ ሆኜ የምናገረው ነገር ነው። እና screening ሌላው በጣም ትልቅ ተጽዕኖ የሚያመጣ ነገር ነው እና ወደ ተለያየ ነገር ልጆቹን ይመራቸዋል ማለት ነው። ያው porn addiction ውስጥ የገባ ሰው ወደ masturbation ይገባል። Masturbation ወደ ምን ልጆቹን guide እንደሚያደርግ ያው ታውቁታላችሁ። ስለዚህ ልጆቹን እንደ መግደል ይቆጠራል። በህፃንን በጨቅላ በሆነ mind ኣቸው ላይ ያልሆነ ነገር feed እንዲያደርጉ it's like ለልጆች መቼም garbage የሆነ ምግብ፣ junk የሆነ ምግብ አንሰጣቸውም አይደል? ለ health ኣቸው ስለምናስብ፣ ለ life ኣቸው ስለምንጠነቀቅ። What about የአይምሯቸውስ? አይምሯቸው እኮ ጥሩ ምግብ ይፈልጋል፣ right? እንደ ወላጅ ለአይምሯቸው ጥሩ ምግብ ማቅረብ አለብን። ያ ጥሩ ምግብ የት ነው የሚገኘው? ከወላጆች ነው። Like personal interaction ከወላጅ ከእናት ከአባት ጋር ጊዜ ሰጥታችሁ እናንተ፣ I know life ኡ በጣም busy ነው። እኔ ራሴ በጣም busy ነኝ፣ ግን ሁሌም ለልጆቼ ጊዜ አላጣም። ምክንያቱም እግዚአብሔር አምኖ እኔን አምኖ ነው ይሄንን gift የሰጠኝ። ስለዚህ responsibility ወስጄ ልጆቼን ማሳደግ አለብኝ ብዬ ስለማምን ማለት ነው። እና please ከእናንተ ጋር personal interaction ይኖራቸው እንጂ ከኤሌክትሮኒክስ ጋር personal interaction እንዲኖራቸው ልጆቹን ወደዛ አትግፏቸው። በተለይ ከ5 ዓመት በታች ያሉ ልጆች አይምሯቸው develop የሚሆነው early age ስለሆነ ብዙ percent ኡ almost 80% ኡ ከ5 ዓመት በታች ነው የልጆች አይምሮ develop የሚሆነው። ያ እየተሰራ ባለ mind ላይ ከ5 ዓመት በታች ለሆነ ልጅ ያልሆነ ልክ junk food እንደምንለው ለጤናቸው ማለት ነው፣ junk የሆነ ነገር እንዲያስገቡ በኤሌክትሮኒክስ phone ኣችሁን iPad እየገዛችሁ የምትሰጡ ወላጆች please ከዚህ ነገራችሁ ተቆጠቡ እላለሁ። ልጆቹን ወደ አልሆነ lifestyle ስለሚመራቸው ብዬ ሀሳቤን አጠቃልላለሁ። ተክሉም ፓስተር አስፋውም ሲናገሩ እንደነበሩት እኛ ይህን practice የምንደግፍ ሰዎች አይደለንም። የወንጌል አማኞች ነን። ግን ወንጌል በፍቅር መሰበክ አለበት ብለን የምናምን ሰዎች ነን። ይህን underline ማድረግ ስለምፈልግ ነው። በፍቅር ሁሉን ነገር በፍቅር ማድረግ አለብን። በፍቅር እነሱን ማቅረብ አለብን። በፍቅር እንዲመለሱ ማድረግ አለብን። ነገሮቻችን ሁሉ በፍቅር እናድርጋቸው ከሚለው point ነው የተነሳ ነው እንጂ እኛ ይስፋፋ ወይም ነገሩ ትክክል ነው ነገሩን እንቀበላለን ማለት አይደለም የሚለው ጨርሳለሁ። ይህን opportunity ስለሰጠኝ ተክሉ እጅግ አድርጌ አመሰግናለሁ። ጥያቄ ከሌላችሁ እንደዚህ summarize አድርጌ ጨርሳለሁ ማለት ነው።
የሚገርም ጊዜ ነበረን። በጣም ተባረኪ አዲ። ሌሎችም ጉዳዮች ሲኖሩ እንገናኛለን። ብዙ የሚያገናኙ ጉዳዮች ይኖራሉ። በሌሎችም ጉዳዮች በልጆች ዙሪያ የምንሰራቸው ስራዎች ስለሚኖሩ እንፈልግሻለን። ጠቃሚ ትምህርቶች ነው የሰጠሽን። በጣም professional የሆነ ረጋ ያለ በቃ ውስጥ የሚገባ ነገር ነው እና እግዚአብሔር እናመሰግነዋለን። ብዙዎች እንደተጠቀሙ comment ኡን እያነበብኩ ነው። ያው አንዳንዶች የራሳቸው የሆነ personality ያላቸው ሰዎች ይገባሉ ፌስቡክ እና it's okay። ግን በአብዛኛው ገንቢ ነገር ነው እያነበብን ያለ ነው። የተጠቀሙ ሰዎች አሉ። እግዚአብሔር እናመሰግናለን። ስለዚህ ጊዜ ፓስተርም እግዚአብሔር ይባርክህ፣ አዲም ጌታ ይባርክሽ። ጨርሰናል። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ከፓስተር ጋር እንግዲህ በሚቀጥለው አርብ ኢየሱስ ማን ነው በሚለው ትምህርት ላይ እንገናኛለን። ከአዲ ጋር ደግሞ ሌሎች ፕሮግራሞችን ቀርጸን ተገናኝተን ሰፊ ነገር እናወራለን። ተባረኩ።
Thank you.
መልካም ቀን ብያለሁ። አንድ መዝሙር ጋብዛችኋለሁ። እንግዶች ይወጣሉ።